On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ወደ መረጃዎቻችን እንሂድ። እንግዲህ የውድድር ዓመቱ የመጀመሪያ ቀኑ የበለጠ ተቃርቧል። አሁን በጣት የሚቆጠሩ ቀናት ናቸው የቀሩት ማለት እንችላለን። ምክንያቱም የቀረው ቀን ከጣታችን ቁጥር በላይ አይደለም። አሁን ይህንን በምናነሳበት ጊዜ በዘንድሮ የውድድር ዓመት የእውነት ለመናገር እኔ እንጃ እንዴት ብለው complain ሊያደርጉ እንደሚችሉ፣ በተለይ የትልልቆቹ ክለቦች አሰልጣኞች እንዴት ብለው complain ሊያደርጉ እንደሚችሉ፣ complain የሚያደርጉ ከሆነ አላቅም። ይሄ የውድድር ዓመት በጉብዝና አሸናፊ የሚለይበት የውድድር ዓመት የመሆን እድሉ በጣም ሰፊ ነው። ለምን ያልሽኝ እንደሆነ የየክለቦቹ፣ በተለይ የትልልቆቹ ክለቦች፣ በተለይ ለዋንጫ የሚፎካከሩ ክለቦች አሰልጣኞቻቸው በእጅጉ በእጅጉ ቡድናቸውን ለማጠናከር በክለቦቻቸው ታግዘዋል ብለን መውሰድ የምንችል ይመስለኛል። ቼልሲ ምናልባት የዝውውር መስኮቱ እስኪጠናቀቅ ድረስ ከ10 በላይ ተጫዋቾችን ሊያስፈርም ይችላል። ምክንያቱም አሁን የዣቪ ሲሞንስን እና የአሌሃንድሮ ጋርናቾን ዝውውር ለመጨረስ advanced level ላይ ደርሷል። ስለዚህ ማሬስካን ምን ትይዋለሽ? ዘጠኝ ተጫዋች፣ 10 ተጫዋች ቡድኑ የነበረውን ቡድን ለማጠናከር ካቀረበ አሰልጣኙ በዝውውር አልተደገፍኩም ሊል የሚችልበት እድል አነስተኛ ነው። ለነገሩ ቼልሲ ከዚህ በፊትም ቢሆን በዚህ አይታማም። ግን አንድ የሆነ ውድድርን የሚያሸንፍ፣ አንድ ጠንከር ያለ አቅም ያለው ቡድንን produce ማድረግ የቼልሲ አሰልጣኝ ፋንታ ነው የሚሆነው። ምክንያቱም ወደ ዘጠኝ የሚደርሱ አዳዲስ ተጫዋቾችን available አድርገዋል የቼልሲ ሰዎች ለማሬስካ። ስለዚህ ምንም argue ልታደርጊ የምትችይበት እድል የለም ማለት ነው። ወደ ሊቨርፑል ብንሄድ ሊቨርፑል የ2024/25 የውድድር ዓመት የፕሪሚየር ሊጉ ሻምፒዮን ነው። የፕሪሚየር ሊጉ ሻምፒዮን ብለን የምንጠራው ሊቨርፑል በዚህ 25/26 የውድድር ዓመት ላይ ለአሸናፊው አሰልጣኝ ለአርኔ ስሎት ወደ ስምንት የሚደርሱ ተጫዋቾችን፣ ያውም ከፍተኛ ወጪ የወጣባቸው፣ ሪከርድም ጭምር የተሻሻለባቸው ዝውውሮችን ጭምር በማከናወን አርኔ ስሎትን በቡድን ማጠንከር ስራ አግዟቸዋል። አርኔ ስሎት በእኔ እምነት፣ ትስማሚ ከሆነ ሀሳብሽን፣ ማትስማሚም ከሆነ ደግሞ ልዩነትሽን ብትነግሪኝ ደስ የሚለኝ፣ smart move ያደረገ ሰው ጥራ ብባል በፕሪሚየር ሊጉ አርኔ ስሎትን ነው የማነሳው እኔ። የየርገን ክሎፕን ቡድን ተረከቡ፣ ሳይነካኩ ቀጠሉ። የየርገን ክሎፕን ልማድ ተቀበሉ። ከልማድ ውስጥ ይጠቅማል ያሉትን ይዘው ቀጠሉ። እዛ ውስጥ የራሳቸውን input ደግሞ አስገቡ። ይሄ ሊቨርፑል ከየርገን ክሎፕ ወደ አርኔ ስሎት ሲሸጋገር ሳይንገራገጭ በፕሪሚየር ሊጉም በቻምፒዮንስ ሊጉም ጥሩ ተፎካካሪ እንዲሆን አድርገውታል። አሁን ለአዲሱ የውድድር ዓመት ግን የየርገን ክሎፕ አሻራ እየደበዘዘ የእሳቸው የአርኔ ስሎት አሻራ ደግሞ የበለጠ እየገነገነ የሚመጣበት እንዲሆን ተደርጎ እየተሰራ ነው። ስምንት ተጫዋች ማስፈረም ማለት ያውም አሌክሳንድር አይዛክን በር ላይ አቁመው ቀላል አይደለም። So it's up to him። ታግዘዋል። ወደ አርሰናል ብንሄድ አርቴታ ታግዟል በደንብ በተጫዋቾች ዝውውር። ምክንያቱስ 2022-23፣ 2023-24፣ 2024-25 የፕሪሚየር ሊጉ ሁለተኛ፣ ሁለተኛ፣ ሁለተኛ የወጣ ቡድን ይዟል። አርቴታ ጥሩ አድርጎ እንደሚያስቀምጠው "We are almost there" ይላል ሁሌም። በቃ እኮ እዛ ጋ እኮ ደርሰናል። በእኛና ዋንጫውን በሚያሸንፉት ክለቦች መካከል ያለው ልዩነት ያን ያህል ሰፊ አይደለም። ይሄንን ልዩነት የማጥበብ ስራ ደግሞ እስካሁን ድረስ ስድስት አዳዲስ ተጫዋቾችን ወደ አርሰናል ተጫዋችነት በመቀየር ወይም በማዘዋወር አንድሪያ ቤርታ የአርቴታን ቡድን አጠናክረውለታል። አጥቂን ጭምር አስፈርመዋል። መሀል ክፍሉ ላይ ለውጥ አምጥተዋል። ዙቢሜንዲ ልዩነት እንዲፈጥር ይገመታል። ከዛ በተጨማሪ squad ኡን አጥልቀዋል። Squad ኡን ደግሞ አጠናክረዋል። Almost ከተወሰኑ ጊዜያቶች በፊት አርቴታ የሚለው በእያንዳንዱ የመጫወቻ ቦታ ላይ specialize ያደረጉ ሁለት ሁለት ተጫዋቾች ቢኖሩኝ dream አረጋለሁ ይል ነበር። አሁን almost አሉ። አርቴታ it's up to him አሁንም ለሱም ማለት ነው deliver ማድረግ። Of course አንዳንድ ሰዎች ገና ከወዲሁ የዮኮሬሽ ዝውውር ላይ የሚሰነዝሩት ሀሳብ፣ ለምሳሌ ፖል ስኮልስ የሚናገረው ነገር፣ ለምሳሌ ጂሚ ካራገር የሚናገረው ነገር፣ እነዚህ የቀድሞ የፕሪሚየር ሊጉ ትልልቅ የምታያቸው ተጫዋቾች በዮኮሬሽ እና በአርሰናል አጨዋወት መካከል ስምምነት ስለመኖሩ እርግጠኛ አይደለንም ምናምን ብለው የሚናገሩ ቢሆንም ደስተኛ ነኝ ያለው፣ ደስተኛ እንደሆነበት የተናገረው ዝውውር ተፈጽሟል። ቀሪ ሊኖር ይችላል ሰባተኛ ተጫዋች አርሰናልን የሚቀላቀል። ማንቸስተር ዩናይትድ እና ሩበን አሞሪም፣ ማን ዩናይትድ እና ሩበን አሞሪምን ብትወስጂ 2024-25 የሆነውን ነገር መድገም አሁን ያስጠይቃል። System ኡ ነው፣ system ኡን እስኪለምዱት ነው። ሰውየው ሀሳቡ ደስ ይላል፣ ተጫዋቾች ናቸው እንጂ ምናምን ምናምን ትንሽ excuse ሊኖር ይችላል አሞሪም፣ ግን እንደ 2024-25 ግን እንዲሆን ግን አይጠበቅም። ምክንያቱም ራሱ ሩበን አሞሪም ምን ብሏል መሰለሽ ሳምሪ? በ2024-25 እንደዚህ ሆነን ለመታየታችን ፊት መስመራችን ነው ዋናው ችግር ብሏል። Priority ወይም በቅደም ተከተል የማንቸስተር ዩናይትድን ጥንካሬ ለመመለስ እንዴት እንስራ ቢባል አንደኛ priority number one የሚሆነው የፊት መስመሩን ማጠናከር ነው ይላል። የፊት መስመሩን ለማጠናከር ከ200 ሚሊዮን ፓውንድ በላይ ወጥቶለታል። With financial limitation ላይ ሆኖ ማንቸስተር ዩናይትድ ማለት ነው። ማቲያስ ኩኛ፣ ቤንጃሚን ሼሽኮ እንደዚሁም ብሪያን ኤምቤሞ የማንቸስተር ዩናይትድ ተጫዋች ሆነዋል። አለ ገና እየተዘፈነ ነው። አለ ገና አለ ገና የሚለው ዘፈን ማንን ይስባል ወደ ማንቸስተር ዩናይትድ የሚለውን ባናውቅም ግን በፕሪሚየር ሊግ ላይ የበለጠ ትኩረት ለሚያደርግ ቡድን አሁን ያለው ስብስብ እና ምናልባት የሚጨመር በረኛ እና ምናልባት የሚጨመር ካርሎስ ባሌባ የሚባል ሰው ካለ ማንቸስተር ዩናይትድን demand ማድረግ አይችልም ወይ? የማንቸስተር ዩናይትድ ደጋፊ ከአሞሪምም ከአዲሱ ቡድንም demand ማድረግ ይችላል። የእውነት ለመናገር በአሜሪካን ሀገር በነበረው ቆይታ የባለሙያዎች ምስክርነትም እየተሰጠ ነው። የእውነት ለመናገር አሜሪካን ሀገር በነበረው ቆይታ ማንቸስተር ዩናይትድ ከገጠማቸው ክለቦች መካከል አንደኛው በርንመዝ ነው። የበርንመዙ አሰልጣኝ እንዳትሸወዱ ብሎ ለሌሎቹ አሰልጣኞች ሁሉ መልእክት አስተላልፏል። "No, United is now completely different team" ብሏል። እንደውም በእኛና በእነሱ መካከል ልዩነት huge ሆነብኛል። ይህንን ደግሞ የበርንመዝ አሰልጣኝና ሌሎች ባለሙያዎች ባይናገሩትም ራሱ አሞሪምም ብሎታል። ምን አለ አሞሪም? ይሄ ቡድን የተለየ ቡድን ነው። አዳዲስ በሚመጡ ተጫዋቾች ብቻ ሳይሆን ነባሮቹ ተጫዋቾችም they are improving a lot አለ። በደንብ እየተሻሻሉ ነው፣ በደንብ እየተለወጡ ነው። Okay፣ ስለዚህ የዩናይትድ ደጋፊ ከአሞሪም፣ የዩናይትድ ደጋፊ በ2025/26 ከቡድኑ ከፍ ያለ ነገር demand ቢያደርግ አይፈረድም። ማንቸስተር ሲቲ ቤት ሂጂ፣ የጋርዲዮላ ኩርፊያ የሚመጣው squad ኡን ካሰፋችሁብኝ ነው ነው። ምን ያደለውም ያልኩት እኔ የምፈልገው ከጠባብ squad ጋር መስራት ነው። Squad ቁጥሩን የምትጨምሩ ከሆነ፣ squad ኡን የምታሰፉት ከሆነ ለቅቄ ሄደለው አለ። As he wish እየተሰራ ነው። ከጥር ጀምሮ ይሁን ያለው እየሆነለት ነው። አንዳንዶቹ ዝውውሮች ያስደስታሉ ብዬ ባላምንም እንደመጡ ሳንለምዳቸው፣ እንደመጡ ማንቸስተር ሲቲ ለወጡት ወይም ምናምን እንኳን ሳንል ስለ መውጣታቸው የምንሰማባቸው ተጫዋቾች አሉ። ግን እንደነ ቲጃኒ ራይንደርስ አይነት ተጫዋቾች ደግሞ ማንቸስተር ሲቲ ቤት ውስጥ ለውጥ ሊያመጡ ይችላሉ። So it's up to ጋርዲዮላ ማለት ነው። ቀላል አይደለም ሳምሪ፣ 2025/26 እውነቴን ነው የምነግርሽ፣ ቀላል አይደለም። እኔ at a time በአንድ የዝውውር መስኮት ክለቦች አሁን ለመጥቀስ በሞከርነው መጠን አንድ ላይ ራሳቸው እንዲህ aggressively ሲያጠናክሩ በእኔ experience ብዙ አላስታውስም። ቼልሲ በጣም ይሰራና አንዳንዶቹ አንዳንድ ብቻ ያስፈርማሉ። ወይ ሲቲ ብዙ ያስፈርምና እነ ማን ዩናይትድ እና አርሰናል እነ ቼልሲ ምናምን ትንሽ ያስፈርማሉ። ወይ ሊቨርፑል ይተኛል፣ ሌሎቹ ያስፈርማሉ። ወይ ሊቨርፑል ያስፈርማል፣ ሌሎቹ ለዘብተኛ ይሆናሉ እንጂ ሊቨርፑልም ቼልሲም አርሰናልም ማንሲቲ ማን ዩናይትድም እንደዚህ I never seen that before። የእውነት እኔ አይቼ አላውቅም። That's why ይሄ 2025/26 በጣም የተለየ የመሆን እድሉ ሰፊ ነው። አሰልጣኞች አቅማቸው የሚለካበት፣ አቅማቸው የሚፈተንበት ነው ብዬ የማነሳው በዛ ምክንያት ነው። እስቲ ትንሽ ሀሳብ ስጭበትና ጠልቀን እንገባለን።
አይ ልክ ነው በጣም። አሁን የቀረበውን ማብራሪያ በዚህ በዝውውር ጊዜው ላይ በደንብ ስንከታተለው የነበረ ነገር ነው። እንደውም ከዚህ በፊት ብዙ ሰፋ ባለ መንገድ አልሄድንበትም እንጂ ካነሳነው ነጥብ መካከል አንደኛው ዘንድሮ አሰልጣኞች እድለኛ ናቸው። ምክንያቱም አዎ ጫናም አለው።
ጫናም አለው።
ግን እድለኛ ናቸው ብለን የተናገርንበት ዋነኛው ምክንያት የሚፈልጓቸውን ተጫዋቾች እንዲያገኙ ክለቦቹ በጣም እያገዟቸው ነው። በደንብ አድርገው ነው በቃ ተጫዋቾችን እንዲያስፈርሙ፣ የሚፈልጉት ነገር እንዲሆንላቸው ሙሉ በሙሉ ፍቃድ የሰጧቸውና በዛም ላይ ደግሞ አሰልጣኞቹ የራሳቸውን ውሳኔ እየወሰኑ የሚገኘው። ስለዚህ የአሰልጣኞች ግብግብ ነው ስንል አንድም በዚህ የተነሳ ነው። የሚፈልጓቸውን ተጫዋቾች ካገኙ፣ ጎደለኝ የሚሉት ቦታ ላይ ደግሞ እውነት ለመናገር ያስፈረሟቸው ተጫዋቾች በሙሉ የተመሰከረላቸው ናቸው አይደል?
በየነበሩበት ሊግ ላይ ያለፈውን የውድድር ዓመት በጥሩ ሁኔታ ያሳለፉ
በየነበሩበት ሊግ ላይ በጥሩ ሁኔታ ያሳለፉ፣ outshine ያደረጉ ተጫዋቾችን ያስፈረሙት። ስለዚህ በዚህ አይነት ሁኔታ ራሳቸውን እንዲያደራጁ ከተፈቀደላቸው አሁን ቀሪው የራሳቸውን ሀሳብ እነዚህ ተጫዋቾች ላይ ማስፈርና የተስማማ ቡድን መፍጠር ነው፣ አሸናፊነት መፍጠር ነው የሚሆነው።
ይሄ ደግሞ ስራቸው ነው።
ይሄ ደግሞ ስራቸው ነው። ይሄ በጣም አዎ፣ የሚገርም የውድድር ዓመት እንደሚሆን ስንናገር ትልቁ ምክንያታችን ይሄ ነው የሚሆነው።
በዚህ ነው የሚለኩት።
ግን አንድ እኔ አንተ ካልከው ጋር በደንብ የምስማማው ሁሉም በተለይ ደግሞ ይሄ ትልልቅ ክለቦች የሚባሉት በዚህ መጠን ስድስት፣ ሰባት፣ ስምንት ትልልቅ ተጫዋቾችን ሲያስፈርሙ፣ ይህንን ያክል ገንዘብ ሲያወጡ የለመድነው አይደለም።
አንድ ላይ
አንድ ላይ በጣም የተለየ ነገር ነው። አሁን የምናውቀው ቸልሲ ያለፉት 3-4 ዓመት ብዙ ተጫዋች ያስፈርማል። ከዛ አብሮ ስጋትም ደግሞ ይመጣል። የተትረፈረፈ ሆነ ቸልሲ፣ እንዴት አድርገው organize ሊያደርጉት ነው የሚል አስተያየትም አብሮ ይሰጣል። ማንቸስተር ሲቲ እንደተናገርከው ነው። ፔፕ ጋርዲዮላ ብዙ ተጫዋቾችን አይፈልግም። ባሉት ተጫዋቾች ግን 100% ከነሱ የሚገኘውን አገልግሎት መውሰድ ይፈልጋል። ያንንም ነው ደግሞ የሚያደርገው። ግን አሁን ከፔፕ አንጻር እንኳን ስናየው ብዙ ተጫዋቾችን ያስፈረመው። እንደገና አርሰናል ባልተለመደ ሁኔታ እነዚህን ሁሉ ተጫዋቾች አስፈርሟል። ገና ደግሞ የሚጠበቁ አሉ እና አንድ እርስ በርስ የሚኖረው ፉክክር በጣም በጣም ኃይለኛና ጠንካራ እንደሚሆን ከዚህ ተነስተን መናገር እንችላለን። ደግሞም ይሆናል ብዬ ነው የማስበው። ግን ሌላ ትንሽ ክፍተት ይፈጥራል ብዬ የማስበው እነዚህ ትልልቆቹ ክለቦችና ይሄ መካከለኛ በሚባሉት ክለቦች መካከል ግን በጣም ሰፊ የሚባል ክፍተት ይፈጠራል ብዬ አስባለሁ። አሁን ሌሎቹ ለምሳሌ እንደነ በርንመዝ፣ ኤቨርተን እነዚህ የእንግሊዝ ፕሪሚየር ሊግ አንድ ትልቁ ውበት ተብሎ የሚነገረው ነገር ይሄ መካከለኛ በሚባሉት ክለቦች ወይም አንድ እንግሊዝ ፕሪሚየር ሊግ ላይ የሚሳተፍ ክለብ ከትልልቆቹ ክለቦች ጋር የሚያደርገው ጨዋታ እንዲህ በቀላሉ የሚታይ አይደለም። በቃ ጥሩና ተመጣጣኝ ፉክክር የሚደረግበት ነው እና ይሄ ደግሞ የበለጠ ውበት ነው ተብሎ ይነገራል። የምንወደው ነገር ነው ብዬ ነው ማስበው እኔ። ግን አሁን አልሰፋብህም ወይ? አሁን ሌሎቹ ክለቦች የሚያደርጉት እንቅስቃሴ ዝውውርና እነዚህ ትልልቅ የሚባሉት ክለቦች ባላቸው ላይ ነው ደግሞ የሚጨምሯቸው ትልልቅ ዝውውሮች በጣም ሰፊ የሚባል ክፍተት እንዲፈጠር ያደርግ ይሆን ምናምን ብዬ አስባለሁ። ፉክክሮቹ ላይ የራሱ የሆነ ተጽዕኖ ሊያሳደር ይችላል እንጂ እርስ በርስ ግን ይሄ ትልልቅ የሚባሉት ክለቦች ግን ያደረጉት ዝውውር በጣም በጣም የሚገርም ነው። ደግሞ ገና ይቀጥላል።
እስከ መስከረም 1 ድረስ ይቀጥላል።
የሚጠበቁ ዝውውሮች አሉ።
አሁን አንድ ነገር ለመጨመር ለምሳሌ እስካሁን ድረስ ከተደረጉት ዝውውሮች ወደ 25 26% የሚሆኑት ነው within the Premier League teams እርስ በርስ የተገበያዩት። ሌላውን ከውጭ ነው ያስመጡት። አሁን ለእኔ እንደውም ለምሳሌ አሁን ሰንደርላንድ በደንብ ነው ራሱን ለማጠናከር እየሰራ ያለው። በቁጥር ከወሰድሽ ወጪው እንደ ሊቨርፑል ላይደርስ ይችላል፣ አይደርስምም፣ expect ም አናረግም። ማለት ሰንደርላንድ የሊቨርፑልን ያህል ከ250 ሚሊዮን ፓውንድ በላይ ለተጫዋቾች ዝውውር በአንድ የዝውውር መስኮት እንዲያወጣ አንጠብቅም። ግን ሰንደርላንድ aggressively እየሰሩ ከሚገኙ ክለቦች መካከል አንዱ ነው። ብቅ ብቅ ማለት የጀመሩት ክለቦች ናቸው እኔ እንደውም የሚያሳስቡኝ የእውነት ለመናገር። እነሱ ሻጭ ሆኑ፣ ገብቶሻል? ሻጭ ሆኑና አይኖቻቸውን ነው የሚሸጡት። ለምሳሌ ብሬንትፎርድን ብትወስጂ ኖርጋርድን ሸጠ ለአርሰናል። ብሬንትፎርድ ብሪያን ኤምቤሞን ለማንቸስተር ዩናይትድ ሸጠ። ብሬንትፎርድ እንዲህ እያለች ስትሄጂ እነዚህን ባለፈው የውድድር ዓመት ዊሳንም እንደዚሁ ለኒውካስል ዩናይትድ የመሸጥ እድሉ በጣም ሰፊ ነው። አሁን ልጁ ተገዶ ነው ልምምድ እየሰራ ያለው እንጂ ኒውካስል እንድገባ ፍቀዱልኝ እያለ ነው። እንዴት ለእኔ 50 ሚሊዮን ትጠይቃላችሁ እስከ ማለት ደረጃ ደርሷል አለ። Final የውሌ የመጨረሻ ዓመት ላይ ሆኜ 50 ሚሊዮን ላለመሸጥ የእኔን ወደ ኒውካስል መሄድ ለማደናቀፍ ካልሆነ በስተቀረ reasonable እንዳልሆነ ዋጋቸው ያስታውቃል ምናምን ሲል ቆይቶ አኩርፎ የተወሰኑ ልምምዶች እንዲያልፉት አድርጎ ነበር። ግን እነዚህ ተጫዋቾች ማለት ባለፈው የውድድር ዓመት መሪም ነበሩ ለብሬንትፎርድ፣ ጎል አስቆጣሪም ነበሩ ለብሬንትፎርድ። ብሬንትፎርድ በ2024/25 ጥሩ ከሚባሉ የፕሪሚየር ሊግ ክለቦች መካከል አንዱ ነው። እነዚህን በሙሉ ሲያጣ በመግዛት ከሊቨርፑል ጋር እኩል ለምን አልሆነም ሳይሆን እነዚህን በማጣቱ የሚፈጠረው ክፍተት ነው የሚያሳስበኝ። One of the ጥሩ ከምላቸው ቡድኖች መካከል ስለነበረ ማለት ነው። ኤላንጋ ኒውካስል ዩናይትድ ሲገባ ኤላንጋ መውጣት የሚፈጥረው ክፍተት አይኖቻቸውን ነው የሚወስዱባቸው። ገብቶሻል አይደል?
በርንመዝ አሁን ያጣቸው
በቃ resist ማድረግ አይችሉም። Resist ማድረግ ካልቻልሽ ደግሞ ከባድ መቋቋም አትችይም። Replacement አይሰሩም ማለት አይደለም። Replacement ይሰራሉ፣ ግን የተለመደ ጉብዝና ላይ ያሉትን core የምትያቸውን ነክተሽ እንደገና ለመገንባት ስትሞክሪ gap ኡን የበለጠ አያሰፋውም ወይ ነው እንጂ ሁሉም በየአቅሙ እኮ በ23፣ በ24፣ በ35 ምናምን እኮ አስፈርሟል። አንድ የቁጥር መረጃ ወጥቷል። እስከ ትላንትና ድረስ ወደ 21 የሚደርሱ ተጫዋቾች የፕሪሚየር ሊግ ክለቦችን 35 ሚሊየን አካባቢ ዩሮ ተከፍሎባቸው ተቀላቅሏል። 21፣ ከዛ ውስጥ 12ቱ ከደጅ የተገዙ ናቸው። ዘጠኙ within the league፣ እዛው በሊግ ውስጥ ከአንድ ክለብ ወጥተው ወደ ሌላ ክለብ፣ ከአንድ የፕሪሚየር ሊግ ክለብ ወደ ሌላ የፕሪሚየር ሊግ ክለብ እየሄዱ ናቸው። እነዚህ ዘጠኙን ነው እኔ የምፈራው፣ ያሳሳሉ ምለው። እነዚህ ባለ 35ቱን እኮ እነዛ ናቸው የገዟቸው እንጂ ማን ገዛ ባለ 35? አርሰናል 15 ምናምን ያረጋቸው የተወሰኑ አሉ ኖርጋርድን እንጂ እዛ ውስጥ የተርመሰመሰው ነገር እንደነ አርሰናል፣ እንደነ ሊቨርፑል፣ እንደነ ቼልሲ፣ እንደነ ዩናይትድ ጎልተው ስላልወጡ የበለጠ ትኩረት አልሰጠናቸው ይሆናል እንጂ የአቅማቸውን እያደረጉ ነው የሚገኙት። ያው እንደ ኒውካስል የተመታ የለም ዘንድሮ። Strongly ማምነው ነው እሱን። በቃ ኒውካስል አልቀን ነው። አሁን እንግዲህ ኒውካስል ወደ ትልቆቹ እየተጠጋ ያለ ቡድን አይደለ? አይዛክ ከረበሸው፣ ሊያም ዴላፕን ተመኝቶ፣ ጆ ፔድሮን ተመኝቶ ካጣ፣ ቤንጃሚን ሼሽኮን ከተነጠቀ፣ ትራፎርድን ማንቸስተር ሲቲ ከወሰደበት፣ ብሪያን ኤምቤሞን ሲል ማን ዩናይትድ እንደገና ከነጠቀው፣ እንደ መፈለግ እንጂ ማግኘት የማያውቅ ቡድን ሆነ። ግን መርሳት የሌለብሽ ቻምፒዮንስ ሊግ ላይ ያለበት የሊግ ቡድን እና እንትን ነው፣ ከባድ ነው፣ ከባድ ነው። የፕሪሚየር ሊጉ ግን ከባድ ነው። ዞሮ ዞሮ ሁሉም አንድ ላይ በደንብ ስለተጠናከሩ ብዬ ሳይሆን አምስት ሊጎች አሉ አይደለም አውሮፓ ውስጥ ትልልቅ የሚባሉ፣ የእንግሊዝ፣ የጀርመን፣ የፈረንሳይ፣ የጣሊያንና የስፔን። እነዚህ አምስት ሊጎች ላይ ያሉት ክለቦች ስንት ናቸው በብዛት?
አራቱ 20 20 80 ማለት ነው። አንደኛው 18፣ 98 ክለቦች አሉ። ከእነዚህ 98 አምስቱ ትልልቅ ሊጎች ላይ ካሉ ክለቦች top 50 ውስጥ የእንግሊዝ ፕሪሚየር ሊግ 20 ክለቦች ሁሉም አሉ። ታምኛለሽ? ይሄንን አሉ top 50። ያው 100 ግማሹ በምርጥነት ግማሹ የእንግሊዝ ፕሪሚየር ሊግ 20 ክለቦች በሙሉ የያዙት ነው። የእንግሊዝ ከአንደኛ እስከ 20ኛ በአውሮፓ ትልልቅ ሊጎች ውስጥ ካሉት 100 ክለቦች 20ውም አሉ 50 ውስጥ፣ top 50 ውስጥ ማለት ነው። ከእነዚህ ጋር ነው የምትፈጣፈጨው። ስፔን ብትሄጂ ይሄንን አይሰጥሽም። ጣሊያን ብትሄጂ ይሄን አይሰጥሽም። ፈረንሳይ ብትሄጂ ይሄ የለም። The same is true for Germany የለም። ለእንግሊዝ ግን የተለየ ነው። 20ኛው top 50 ውስጥ ያለ ክለብ ነው ነው የምልሽ። ገብቶሻል? እና ከባድ ነው። በዚህ ሁሉ መጠናከር ውስጥ እንትን የሚል ነገር አለ። ግን እኔ ደስ የሚለኝ ከተወሰነ ጊዜ በፊት ለአርሰናል ይቆጨኛል እላለሁ። እኔ ለአርሰናል ነው እኮ የሚቆጨኝ። ለምንድን ነው የሚቆጨኝ ያልሽ እንደሆነ 2023 24 ዋንጫ ለማንሳት የተሻለ የውድድር ዓመት ነበረ። ከ2023 24 የበለጠ ደግሞ 2024 25 የበለጠ የበለጠ አርሰናል ዋንጫ ማንሳት የሚችልበት የውድድር ዓመት ነበረ። ይሄ እንደሚመጣ ለመገመት አይከብድም ነበር። 2025 26 እና ከዛ ተከትለው የሚመጡ የውድድር ዓመታት ክለቦች ራሳቸውን በሚገባ ስለሚያጠናክሩ ትግሉ ከአንድ ክለብ ጋር አይሆንም። ከሁለት ሶስት አራት ክለቦች ጋር በሆነ ጊዜ ደግሞ ትግሉ አንዱን ብትበልጩ አንዱ አለብሽ። የአንድን ክለብ ነጥብ መጣል አይደለም የምታሳድጂው። 2 ዓመት የማንቸስተር ሲቲን እንዳሳደደው አምና የሊቨርፑልን ሲያሳድድ እንደነበረው አይደለም የሆነው። ሲቲ ቢጥል ቼልሲ አለ፣ ቼልሲ ቢጥል ሊቨርፑል አለ እያልሽ ነው የምትኖሪው። አሁን tough season ነው የሚሆነው ብዬ ነው ማምነው እኔ ይህንን dream ይህንን ፍላጎት realize ለማድረግ። Last season ላይ ግን ያምናው 2024 25ቱን ግን ብትወስጂ possibility ላይ የዘንድሮን እና የዘንድሮ የመሆን እድልና ያለፈውን ብታነጻጽሪው ሁሉም ተኝቶልሻል እኮ አምና መድኃኒዓለምን ተኝቷል።
ባልተገመተ መንገድ፣ ባልተጠበቀ ሁኔታ ለዛው።
በደንብ ነበር የተኙት። ቼልሲ ገባ ወጣ ነበረ። ማንቸስተር ሲቲ በደንብ ነው ለሽ ብሎ የተኛው። ማን ዩናይትድ፣ ቶተንሃም ስጋት አይደሉም በጭራሽ። ሊቨርፑል በአርሰናል የ2023 24 የውድድር ዓመት እውነት ለመናገር አቅም ቢሆን በዛ የካቻምናው አቅሙ ላይ ቢሆን ኖሮ፣ አርሰናል ያንን ጉብዝና መድገም ችሎ ቢሆን ኖሮ I don't think that much ሊቨርፑል threat ይሆን ነበረ ብዬ አላምንም ነበረ እኔ። አሁን ግን ከባድ ነው።
ሊቨርፑልም እኔ የማስበው ባለፈው የውድድር ዓመት መጀመሪያ ላይ ሀሳባቸውም ፕላናቸውም አልነበረም፣ እንደዛ አይመስለኝም። እኔም ሁኔታውን ሲያዩ ግን ማድረግ የሚችሉት ነገር ነው። አዎ፣ ማድረግ የሚችሉት ነገር ነው። ስለዚህ የለውጥ ጊዜ ነው።
ምክንያቱም የለውጥ ጊዜ ላይ አይፈረድም ነበረ።
አይፈረድም። ብዙ excuse ደግሞ የተጫዋቾች ኮንትራት ማራዘም አለማራዘም ላይ እነ ቫንዳይክ እነ መሐመድ ሳላህ ላይ በጣም ብዙ መረጃዎች ይወጡ ነበረ፣ እንዳይረጋጉ የሚያደርግ ማለት ነው። ስለዚህ አርኔ ስሎትም ወደ ትልቅ ሊግ የመጡበት የመጀመሪያው ጊዜ ነው። ከዛ በፊት
ዝውውር ላይም ብዙ አልታገዙም።
እንደዚህ እንደዚህ ነገሩን ስታስበው ሊቨርፑል በቃ የሆነ top four ውስጥ ለመጨረስ የሚያደርገውን ጥረት ነው እንጂ የምታስበው ካለው ተጫዋቾች ጥራት አንጻር ሌላ የፕሪሚየር ሊግ አሸናፊነትና የሚደንቅ የሜዳ ላይ performance ግን አናስብም ነበር። ያ ባይሆንም ደግሞ ማንም አይፈርድበትም ነበር። ግን ሁኔታውን ካየው በኋላ እኔ እንደተረዳሁት ማድረግ የሚችለው ነገር ነው። ስለዚህ ማድረግ በምችለው ነገር ላይ እስከ መጨረሻው ድረስ መታገል አለብኝ የሚለው ሀሳብ ላይ ደረሱ። ከዛ በኋላ ያላቸው የጨዋታ ፍላጎትም ሆነ እንደዚሁ መነሳሳት በጣም የተለየ ሆነ። እኔ የሆነ ጊዜ ላይ በቃ ሊቨርፑል በፍጹም በፍጹም አንድ ጊዜ ይዘነዋል፣ ይሄ ጭራውን ይዘነዋል፣ አንለቀውም አይነት ነገር ሁኔታ ውስጥ እንደገቡ ነው ያስተዋልኩት። ከዛ ውጭ ግን ሌሎች በጣም ምቹ ሁኔታዎች ነበሩ ማለት በሌሎች ክለቦች መድከም ላይ የማንቸስተር ሲቲንም የምናውቀው ነው። አርሰናልም በራሱ ደከመ። ሌሎቹ እንደ ቶትናምም ማንቸስተር ዩናይትድም ደግሞ በቃ ጭራሽ ይሆናል ተብሎ የማይታሰብ የውድድር ዓመት ነው ያሳለፉት። ስለዚህ ያ ቁጭት ይፈጥራል።
እንደውም ቁጭቱን ወዲያው በጥር ነው በሲቲ ላይ ያየ ነው እኮ። እና ይሄኛው የውድድር አመት ላይ
ዝውውሮች ላይ ማርሙሽን ምናምን ገባው ማለት።
ልክ ነው። ስለዚህ ይሄኛው የውድድር አመት ላይ ራሳቸውን እንደሚያጠናክሩ ግልጽ ነው፣ እናውቀዋለን።
ምንም ጥያቄ።
አዎ፣ ግን በዚህ ልክ ነው ወይ የሚለው ነው ያላሰብ ነውና አዲስ ነገር የሆነብን እንጂ የተጫዋቾች ፊርማ እንደሚኖር፣ ራሳቸውን በማጠናከር ላይ በደንብ እንደሚሰሩ ምንም ጥርጥር የለውም።
የሚገመት ነበረ። መልካም። ለማንኛውም በጣም ከባድ ነው፣ በጣም ፈታኝ የውድድር ዓመት ይሆናል ተብሎ ነው የሚጠበቀው። ይህንን የውድድር ዓመት እንግዲህ አሰልጣኞቹ እንዴት ባለ ውጤታማነት ይወጡታል የሚለውን ደግሞ እያየን እየኖርን ነው የምንነጋገርበት፣ ሀሳብ የምንለዋወጥበት ይሆናል ለማለት ነው። እናንተስ ዝግጁ ናችሁ? የ2025/26 የውድድር ዓመት የእንግሊዝ ፕሪሚየር ሊግ የዛሬ ሳምንት ይጀምራል። ለአሰልጣኞች አቅምን ማሳያ መፈተኛ፣ ለተጫዋቾች የሚገርም የውድድር ዓመትን ማሳለፊያ ይሆናል። Wow, just wow! በቃ በእውነት በእውነት በጣም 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 ከባድ የውድድር ዓመት እንደሚሆን ለመገመት የሚከብድ አይደለም። ደግሞም ተናፍቋል። የተናፈቀው የውድድር ዓመት ደግሞ ደርሷል ለማለት ነው። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South